እያሉ ምንም በማያውቁት ነገር ላይ እዚህ ግባ እዚህ ውጣ በማይባል ወይ ስለ ባለቤታቸው ጠንቅቆ ወይ ስለ ባለቤቷ ጠንቅቆ ማያውቁ ወይ ስለ ባለቤቷ ስለ ሴትዮዋ የማያውቁ ምንም ነገር በባልና ሚስት ምንም አይነት እውቀት በሌላቸው ነገር ላይ ምንም አይነት ግንዛቤ በሌላቸው ነገር ላይ እነሱ ስለወደዱና ስላመኑበት ብቻ አንዴ ፎቶ መዘቅዘቅ፣ አንዴ ያልሆነ ስድብን መሳደብ፣ ሌላው ጊዜ ደግሞ ከክርስቲያን ጋራ በማቀናበር ፎቶ በመፖሰት ያልሆኑ ነገራቶችን እዚህ ግባ እዚህ የማይባል ነገር እዚህ ውጣ የማይባል ነገር ሲያደርጉ ነበር። በዚህ ነገር ላይ በመጀመሪያ እኛ ሙስሊሞች ከምንም በላይ አንድን ነገር ስንናገር ማስተዋል ይቀድማል፣ ማሰብ ይቀድማል። የትኛውም ተግባር እዚህ ሚዲያ ላይ ስንፈጽማት ለሰዎች ይጠቅማል ወይ ይጎዳል ብለን እናስብ። ሚዲያው እንኳን እኛ ሙስሊሙን ካለበት ችግር ላይ ማውጣት ያልቻልንበት እንደው ሚዲያ የለንም ብለን ስንጮህ፣ ነገር ግን አሉ የሚባሉ አንዳንድ ሰዎችም በማይሆን ነገር ላይ busy እንዲሆኑ ማድረግ እኔ ተገቢ ነው ብዬ አላስብም። እኛ የሚታየን አብዛኛዎቻችሁ ዩቱብ ብርና የፌስቡክ ገንዘብ የሚታያችሁ ከሆነ በጣም ተሳስታችኋል። ይህን ከመስራታችሁ በፊት ዩቱብ ብርም ለማግኘት ሆነ የፌስቡክም ገንዘብ ለማግኘት የተጣሉ ባልና ሚስትን ማስታረቅ ሲገባችሁ ወይንም ደግሞ ያለውን ችግር መፍታት ሲገባችሁ ከሙስሊም ጠላቶች ይህንን ነገር ላይ ለማስቀራትም ለነሱም ጠላት ይሆን ዘንዳ ማስቀራት ሲያቀታችሁ፣ ነገር ግን ለወዳጅም ይሁን ለጠላት ሚዲያ ላይ ሚስትን ባንድ በኩል ባልን ባንድ በኩል interview እያደረጋችሁ ይህንን ነገር ደግሞ ለሙስሊሙማ ብዙ ነገር ትማሩበታላችሁ፣ በዚህ ነገር ላይ እውቀት ታገኙበታላችሁ ብላችሁ የምታስቡ በጣም የምትገርሙኝና የምታሳዝኑኝ ማለት ነው። ራሳችሁ ለራሳችሁ ምን አይነት ግንዛቤ እንደወሰዳችሁበት አላውቅም። እኛ ምን እንደምንማርበት ሚስት መፍታትን እንማርበት ወይስ ከሚስት ጋራ መለያየትን እንማርበት ወይስ ከሚስት ጋራ መደባደብን እንማርበት? ለምን interview እንዳደረጋችሁት ለምን ለሙስሊምና ለጠላቱ ለምንድን ነው ሚዲያ ላይ እንዳወጣችሁት አላውቅም። ይህን እራሳችሁ ታውቃላችሁ። ወይ YouTuber ገንዘብ ለማግኘት ነው ያወጣችሁት፣ ወይም ፌስቡክ ላይ ታዋቂ ዝነኛ ለመሆን ነው ያወጣችሁት። አልሆነ ግን ለሙስሊሙ ጥቅም ብላችሁ አይደለም ይህን ያደረጋችሁት። ካልሆነ ግን ለሷም ለተበደለችዋም ሴት መፍትሄ ልታመጡ አይደለም፣ ወይም ደግሞ የተነሳውንም ግጭት ለማስታረቅም ፈልጋችሁ አይደለም። ግን የ YouTuber ገንዘብ ለማግኘት የፌስቡክ ብር ገንዘብ ለማግኘት ብላችሁ ሙስሊሙንማ ጠላት ሊበላው በተነሳበት ሰዓት በየትኛውም አጋጣሚ ሆኖ ሙስሊሙን ለማጥቃትና ለመሳደብ በሚፈልጉበት ሰዓት እናንተ ግን እንደዚህ አይነት በር እየከፈታችሁ እነሱን ለመከላከልም የሚታገሉ ወንድምና እህቶችን በዛ ነገር ላይ busy እንዲሆኑ እያደረጋችሁ ያላችሁ ወንድሞቼ በተለይ በተለይ እህቶችን ብዙም አላየሁም። ወንድሞቼ ይህን interview የምታደርጉ ቆም ብላችሁ አስቡ። በምናደርገው ነገር ላይ ደግሞ አላህን ልንፈራ ይገባል። በእያንዳንዱ ተግባራቶች ላይ ከባልና ሚስት ጋር የተጣሉበትን ነገር ሚዲያ ላይ አውጥተህ ለሙስሊሙ ማህበረሰብ ይጠቅማል ብለህ ከመፖሰትህ ያንን ባልና ሚስት የተጣሉበትን ነገር እስከ ቤት ሄደህ ከቻልክ አስታርቃቸው። ይሄንን ነገር ለመፍታት ሞክር። ካልሆነ ግን ለክርስቲያኑም ለሙስሊሙም እዚህ ሚዲያ ላይ አውጥተህ ከሚስት ጋራ በምን ተጣላ፣ ሚስትህ ምን አይነት ናት፣ አንተ ምን አይነት ነህ እያልክ የባልና የሚስትን ምስጢር ወደ ሚዲያ ላይ እያወጣህ አታስለፈልፍ። ይህንን በደንብ እመንበት። እኛ ደግሞ ከዚህ የምንማርበት ነገር የለም። እናንተ እዛ ላይ ታስለፈልፉና ከእናንተ ህይወት ላይ ብዙ የምንማረው ቁም ነገራቶች አሉ፣ ብዙ የምናውቃቸው ነገራቶች አሉ እያላችሁ የምትናገሩ በጣም ታሳዝኑኛላችሁ። ምን አይነት ቁም ነገር ነው የተማራችሁባቸው? ምን አይነት ነው ከነሱ ህይወት ውስጥ ምን አይነት ቁም ነገር ነው የወሰደችሁበት? ለእኛም ደግሞ እዚህ ሚዲያ ላይ busy እንዲሆኑ ለሙስሊም ወንድምና እህቶች ምን አይነት ቁም ነገር ስላለው ነው እዚህ ሚዲያ ላይ YouTuber ላይ እየፖሰታችሁ እንደገና በዛ ላይ ሌላው ስህተት ውስጥ ገብተው ሙስሊሙን ማህበረሰብ ጠላት በምን መልኩ አድርገን ሙስሊሙን እንፈርጀው፣ በምን መልኩ አድርገን ሙስሊሙን እናጥፋ በሚልበት መንገድ ላይ ለሱ ቀዳዳ የምትከፍቱት መጀመሪያ የምታደርጉትን ነገር አስባችሁታል? ቢያንስ እንኳን እናንተ አማኝ ከሆናችሁ የባልና ሚስት ጉዳይ ከተጣሉ እዚህ ሚዲያ ላይ interview ማድረግ ሳይሆን ቀርባችሁ ሄዳችሁ አስታርቁ። እዚህ ላይ አውጥታችሁ የፖሰታችሁ እነ ሂጅራ ቲዩብን ይመስል ይሄ ምንድነው ቲዩብ የምትባሉ ሰዎች ላይ መልእክቴ አሁንም እናንተን ይመለከታል። እባካችሁ የምታደርጉትን ነገር ጠንቀቅ ብላችሁ እዩት። ምን እያደረጋችሁ እንዳለ፣ ምን እየፈጸማችሁ እንዳለ እወቁት። እኛ ባልና ሚስት የተፋቱትን ነገር ከነሱ የምንማርበት ቁም ነገር ምንም ነገር የለም። አንድም ቁም ነገር የለም። ባል ሚስቱን እንዲፈታ የሚማርበት ነገር የለም። ወይም ሙስሊሙማ በዚህ ነገር ተነስቶ እንዲጨቃጨቅ፣ እንዲጋጭ ወይንም ባልሆነ ነገር busy እንዲሆን ማድረጋችሁ አንድ የምናገኝበት ነገር የለም። ይልቁንስ እናንተ ዩቱብ ብር ለማግኘት ወይም በፌስቡክ ላይ የተወሰነ በ page ላይ ብር ለመልቀም ከሆነ በጣም ተሳስታችኋል። በዚህ time ላይ ያላችሁበትን time ብትመለከቱት በምንም አጋጣሚ በየትኛውም አጋጣሚ ተደርጋችሁ እናንተን ለማጥፋት፣ እናንተን በምንም መንገድ ለመሰየም፣ ሙስሊሙን ኡማ ለመፈረጅ፣ ለሙስሊሙ ኡማ መጥፎ ጥላሸትን ስም ለመስጠት የተዘጋጁ የሙስሊም የሆኑ ጠላቶች አሉ። ለነዛ ጠላቶች በር ከመክፈታችሁ በዘለለ፣ ለነዛ ጠላቶች መንገድ ከማመቻቻት በዘለለ፣ በዚህ አጋጣሚ ሃይማኖት እንዲሰደብ፣ ሙስሊሙ ሌላ color በዚሁ ምክንያት አድርጎ እንዲሰጡት ካላደረጋችሁ በስተቀር ለእኛ ምንም አይነት ትምህርት የለውም። ባልና ሚስት ከተጣሉ ከቻልክ አቀራርበህ ለማስታረቅ ሞክር እንጂ ከቻልክ የባልና ሚስት ጉዳይ ላይ ምስጢር የሆነውን ጉዳይ ላይ ቀርበህ አጠገባቸው ላይ ሄደህ እሱና እሱን አገናኝተህ ለማነጋገር ሞክር እንጂ ባልን በአንድ በኩል እየነጠልክ፣ ሚስትን በአንድ በኩል እየነጠልክ፣ እንደዚህ አይነት interview እያደረግክ አልሆነ ነገር ላይ በዛ ላይ ውሸት የማይታወቅ ነገር ወሬ ማለት ነው ራሱ እሱ በተናገረው ባልየው በተናገረው ብቻ እንደ እውነት ሚዲያ ላይ ማስተላለፍ፣ ሚስት በተናገረችው ለአንድ በኩል እንደ እውነት ማስተላለፍ፣ የትኛው እውነተኛ መሆኑን ሳታውቅ እንደዚህ አይነት ወሬ ሚዲያ ላይ የምታስተላልፉ ሰዎች እባካችሁ አስቡ፣ እባካችሁ አስተውሉ። የመጀመሪያው እንደኔ ግንዛቤ የሌላቸው ሙስሊም ወንድምና እህቶች ላይ ብዙ አይነት ስህተት እየፈጸሙ ነው ያሉት። በዚሁ እናንተ በምታስተላልፉት ነገር ተነስቶ ሙስሊም ወንድማቸውን ከክርስቲያን ጋር የማቀናበር፣ አንተ እንዲህ አይነት እያሉ ወደ ሌላ ስድብ ውስጥ ወደ ሌላ ትችት ውስጥ ማገናዘብ የተሳናቸው እንደኔ የሆኑ ሰዎች አሉ። እነዛን ስህተት ውስጥ ለማስገባት እናንተ የምትሰሩት ስራ ላይ አትደውሉብኝ፣ እባካችሁ አትደውሉብኝ። እኔ መስመር ላይ እያለሁ አትደውሉብኝ። ለመደወል free time በሚሰጣችሁ ሰዓት ብቻ ደውሉ። እና እንደዚህ አይነት ተግባር የምትፈጽሙ ሚዲያዎች በተለይ በተለይ የሙስሊም ሚዲያ ሆናችሁ የሙስሊሙን ጠላት ከመጋፈጥ፣ በሙስሊሙ ያለውን ችግር ከመናገር ሌላ ነገር ማስተማር ሲያቀታችሁ፣ ሌላ ነገር ማድረግ ሲያቀታችሁ የተፋቱ ባልና ሚስት interview ማድረጋችሁ በጣም ከሚገርመው ውስጥ ላይ የመጀመሪያው የፈጸማችሁ ስህተት አንደኛው የባልና ሚስት ነገር ለካፊርም ለሙስሊሙም ለእያንዳንዱ ለጠላቱም ለወዳጁ ሚዲያ ማውጣታችሁ፣ የባልና ሚስት ምስጢር የሆነውን ጉዳይ ላይ ቀርባችሁ መፍታት ሲያቅታችሁ አንደኛ የፈጸማችሁ ስህተት ይሄ ሆኖ ሳለ፣ ሁለተኛው የፈጸማችሁ ስህተት ለሙስሊም ጠላቶች ሙስሊሙን ማህበረሰብ በምን መልኩ አድርገን ስም እንስጠው፣ ሙስሊሞች በተፈጥሮም እንደዚህ ባልን ሚስትን መቀያየር ነው የሚወዱት፣ እንደዚህ እንዲሰደቡ ማድረጋችሁ ሁለተኛ ስህተት ሆኖ ሳለ፣ ሶስተኛው ስህተታችሁ ደግሞ የፈጸማችሁት ሙስሊሙ ማህበረሰብ ሌላ ጠላት ሊበላው በተነሳበት እሱን የሚጋፈጥበትን መንገድ ማመቻቻት ሲገባችሁ በሶስተኛ እናንተ ይሄን ሙስሊሙን ማህበረሰብ በዚህ ጉዳይ busy እንዲሆን ማድረጋችሁ፣ አራተኛ ደረጃ ደግሞ ለራሳችሁ ይሄን ነገር መስራት ሲያቀታችሁ በዚህ ነገር መዘፍቃችሁ። እንደዚህ አይነት ተደራራቢ የሆነ ስህተት የምትፈጽሙ ሚዲያዎች እባካችሁ አስተውሉ። ከቻላችሁ ከአንዳንድ ወንድሞች ተማሩ። በእንደዚህ አይነት ነገር ላይ busy ከመሆናችሁና በማይጠቅም ነገር ላይ ጊዜ ከመፍጃታችሁ፣ በማይጠቅም ነገር ላይ እንደገና ሌላውን ማህበረሰብም ወደዛ መዘፈቅ ውስጥ ከምትከተቱት እባካችሁ መጀመሪያ የምታደርጉትን ስራ ላይ ያስተውሉት። ማንን interview እንደምታደርጉ፣ ለምን ጥቅም እንዳደረጋችሁት፣ ምን አይነት ትምህርት ይኖረዋል የሚለውን ነገር ውሰዱት። እስኪ ባል ከሚስቱ ጋር ተፋታ፣ ምን ተማራችሁ ቁም ነገር ላይ? እዚህ ሚዲያ ላይ ባሸወሸባችሁት በዛ ሰሞን ላይ ሚዲያውን በሙሉ ቀውጣችሁታል። ሚዲያውን በሙሉ አሸበራችሁታል። ምንድነው የተማራችሁበት? ከሚስት ጋር መደባደብን፣ ሚስትን መፍታትን፣ ወይንም ሚስት የባሏን ምስጢር ሚዲያ ማውጣትን፣ ባል የሚስቱን ምስጢር ሚዲያ ላይ ማውጣት ምንድነው የምንማርበት እኛ ቁም ነገር ላይ? እስኪ በዛ ሰሞን busy የሆናችሁበት ነገር በል ከክርስቲያን ጋር ስታቀናብሩበት የነበረ ክርስቲያኑ ጭምር ለዩቱብ ገንዘቡ፣ ለፌስቡክ፣ ለ page ለገንዘቡ እያመላለሰው የነበረው፣ አንዳንዴ ደግሞ ሲፈልጉ ከሙስሊሙ ጋራ ከሙስሊም ማህበረሰቡ ጋር በጥቅልል እያገናኙ ከእስልምና ሃይማኖት ጋር ለማያያዝ ሲሞክሩበት የነበረው ነገር እናንተ ምን ጥቅም ያገኛችሁት? እስኪ አንድ ጥቅም ያገኘበት አለ? አንድ ጥቅም የወሰዳችሁበት አለ? እናንተ እንዴት ማስተዋል እንደተሳናችሁ አናውቅ። ትላልቅ ሚዲያ ላይ አለን ብላችሁ የያዛችሁት ሚዲያ ላይ ቢያንስ የሚመጣውን ገንዘብ ብቻ ሳይሆን ማሰብ ያለብን እኛ ሙስሊሙን ማህበረሰብ ወንድምና እህቶችን ምን አይነት አስተምሮ እያስተማርናቸው ነው የሚለውን እመኑ። ለኛ ብቻ like፣ share ኡን፣ comment ኡን፣ ገንዘቡን አይደለም ማየት ያለብን። እናንተ በምታደርጉት ስራ ላይ ሌላው ማህበረሰብ ወዴት ውስጥ እየገባ ነው ነው። እኔ በሚሰራው ስራ ላይ እኔ ሙስሊሙን ማህበረሰብ የሚጎዳ ነገር ከሆነ፣ የማይጠቅም ነገር የሚወሰተ ነገር ከሆነ unfollow አድርጋችሁ ውጡ። የኔን ድምፅም አትስሙ፣ የኔን page ም አትግቡ፣ share ም አታርጉ። ምክንያቱም ጎጂ ነገር የሚሰራ ነገር ከሆነ። ነገር ግን እነዚህ ሚዲያዎች እነሱ የሚመለከቱት የፌስቡክ ገንዘብ፣ የዩቱብ ብር እንደዚህ ሲመለከቱ፣ ነገር ግን አቅርቦ የሚነጋገሩት ምን አይነት ነገር ነው? ለሙስሊሙ ማህበረሰብ የሚጠቅም ነገር ነው እየሰሩ ያሉት?
ለሙስሊም ጠላቶች ውስጥ በር እየከፈቱ ነው ያሉት። እነሱ ምንድነው ስራቸው የሚለው ነገር ገና አላሰቡትም፣ አላስተዋሉትም። የሚሰሩት ምንድነው? ወንበር ላይ ተቀምጦ ከምስት ጋራ እንዴት ተፋታ፣ ከምስት ጋራ ምስት እንዴት ነበረች፣ አንተ እንዴት ነበርክ፣ እንዴት ተጋባ፣ እንዴት ምን አገባችሁና ነው ስለ ባልና ምስት ገብታችሁ ይሄን የምትሽቁት? እሺ ይሄንንስ በምስጢር እዛ ሄዳችሁ ባልና ምስትን አገናኝታችሁ ከቻላችሁ ሚዲያ ላይ ለማውጣት የዩቱብ ብር ለመልቀም interview ከሚታረጉት የዩቱብ ብር ለመልቀምና የፌስቡክ ገንዘብ ወይንም ሙስሊሙን ማህበረሰብ ወደ ሌላ ቦታ ለማስገባት ከምትሞክሩ ባልየውን ወደ ምስቱ ጋር ይዛችሁ ሄዳችሁ ለምን አታስታርቁትም ነበር? ለምን ወደ ልጁ፣ ወደ ልጆቹ፣ ወደ እናቱ ጋር ለምን አትወስዱትም ነበር? እናንተ ግን የምታስቡት ምንድነው? ፌስቡክ ገንዘባችሁንና ዩቱብ የምታገኙትን ገንዘባችሁ ነው። ይሄን እያሰባችሁ ግን ሙስሊሞችን በሌላ ነገር ላይ busy እንዲሆኑ፣ አላማቸውን ወደ ሌላ ነገር እንዲገፉ፣ ጠላቶች እነሱን ለመብላት በሚገፉበት time ላይ እናንተ ግን ሌላ መንገድ እያመቻቻችሁ የምትሄዱ ይሄን ያክል ማሰብ ይሳናችኋል? ይሄን ያክል መረዳት ያቅታችኋል? ቢያንስ ሚዲያችሁን አግባብ ላለው ነገር ብትጠቀሙበት እኛንም እናንተንም ትጠቀሙናላችሁ። ቢያንስ እንኳን ስለ ባልና ምስት፣ ባል ምስቱን እንዴት መያዝ እንዳለበት፣ ምስት ባሏን እንዴት መያዝ እንዳለበት እኮ ብታስተምሩ no problem። ይሄ እኮ የሚያመጣብን ተጽዕኖ የለም፣ የሚደርስ ችግር የለም። እናንተ ግን ባልን ከምስት የተፋታውን ባል ምስትህን እንዴት ፈታሃት፣ የምስትህ ምስጢር እንዴት ነበር፣ ምስጢሩን ትነግረናለህ እያልክ ባልን አውጥተህ ታስለፈልፋለህ። ምስትን በአንድ በኩል እየወሰድክ እሷንም ስለ ባሏ ምስጢር ታስለፈልፍ። ምን አገባችሁ በባልና በሚስት ምስጢር ላይ? እናንተ ምን ስለሆናችሁ ነው የባልና ምስጢር ነገር ወደ ውጭ ወደ ሚዲያ ለካፊሩ ማለት አይደለም ለሙስሊሙ፣ ለካፊሩ ለጠላቱ በምን መልኩ ሙስሊሞችን መተቻት አለብን ላለው ሰው እናንተ ይሄን አውጥታችሁ የምታስለፈልፉት ምን ስለሆናችሁ ነው? ምን ስላሰባችሁ ነው? ምን አይነት ግንዛቤ ስላላችሁ ነው ይሄን የምታደርጉት? ወላሂ ማናት እቺ ሊዮሽዋ ናት ማናት የምትባል አንድ ወገናችን ምንድን ያለችው? ወላሂ ሸርሙጣው ሙሐመድ ያስተማራቸው ስራ ነው ብላ ነው የፖሰተችው እዚሁ ሚዲያ ላይ። ሸርሙጣው ሙሐመድ ያስተማራቸው ትምህርት ነው ብላ ነው እዚህ የፖሰተችው። ከማን እንደወሰደችው ታውቃላችሁ? ይሄን ትምህርት ከማን እንደወሰደችው? ከኛ ከሙስሊሞቹ፣ እንደኔ ካሉ ከሙስሊም እንደምናይቶች፣ እንደኛ ሚዲያ ከሚጠቀሙ ከሙስሊም እንደምናይቶች ይሄን ተግባር እንድትፈጽም ነው መንገድ የከፈቱላት። ታውቃለህ? አንተና እኔ በምንሰራው ስህተት ነው ይሄንን የምናመጣው። እሷን ለመውቀስና ከእሷ ጋር ለመሞገት እሷን የምንሞግትበትን መረጃ እሷን እንትን አሰባስበን የምንቃወምበትን ሚዲያ ማቋቋም ሲያቆታችሁ ለነሱ ግን በር መክፈታችሁ የምታሳዝኑት ይሄ ላይ ነው። እነሱን እንደዚህ አይነት አመለካከት ያላቸውን ሰዎች መዋጋት ሲያቅታችሁ ለነሱ ግን በር መክፈት ምን የሚሉት ነው እናንተ? ቆይ እንዴት ነው የምታስቡት እናንተ? በምን መልኩ ነው የምትገነዘቡት? ሚዲያችሁን ስትጠቀሙት እባካችሁ አግባብ ባለው ነገር ዩቱብ ብር ብሉበት፣ የፌስቡክ ገንዘብ ልቀሙበት፣ ይሄ አይጨንቀንም። ግን ሙስሊሙን ማህበረሰብ የሚጎዳ ነገር ላይ አትፈጽሙበት እባካችሁ። እኛ ከነቢያችን አለይሂ ሰላቱ ሰላም መጥፎ ነገር አልተማርንም፣ ከነሱ አልወሰድንም። አሁን ነሳራዎችም አራት ሚስት ማግባት እንደዚህ ሙስሊሞች ሚስታቸውን ይፈታሉ እንደዚህ ለማለት እናንተ ኢሳም እንትናን አገባ እንትናን ፈታ ፎዚያን ፈታ እንትናን አገባ እያላችሁ እዚህ ሚዲያ ላይ እዛ ግባ እዚህ ውጣ በቃ የለ ቀውጢ ነው ያቆማችሁ። ምን ጥቅም አገኛችሁ ነው? ተርፋችሁ ምንድን ነው? ራሳችሁን አሰደባችሁ፣ ሙስሊሞችን አዋረዳችሁ፣ ራሳችሁን ከፍ ያደረጋችሁ፣ ደረጃችሁን አላቃችሁ ወይስ ጥቅም አገኛችሁ? ደግሞ በምትናገሩበት ንግግር ሱብሃንአላህ አንድ መረጃ በሌላቸው ነገር ላይ አንድ መረጃ በባልና ሚስት መካከል ማይናገር ምስጢር ሊኖር ይችላል። እሱ ማይናገረው ምስጢር ሊኖር ይችላል። እሷ ማትናገረው፣ እናንተ ግን ገብታችሁ ፍርድ እየሰጣችሁ ሚዲያ ላይ እየፖሰታችሁ ምን ስለሆናችሁ ነው እናንተ የምታደርጉት? እባካችሁ ቢያንስ እንኳን እኮ እስልምናችን የሚያስተምረን ነገር አለ። ቢያንስ እንኳን በባልና ሚስት ተውና ሁለት ሰው ማንም ባዳ በተጣለበት ነገር ላይ ፍርድ ለመስጣትና ሁክም ለማስቀመጥ መጀመሪያ ራስህን ቆም ብለህ አስብ፣ ተገንዘብ። ይሄን መስራት ካቃታችሁ ግን እናንተ ገደል ውስጥ ተከታችሁ ሌሎችንም ገደል ውስጥ እንዲገቡ ለሚዲያ፣ ለ YouTuber፣ ለፌስቡክ ገንዘብ ለቃሞቹ ላይ ይሄንን ማመቻቸታችሁ በጣም ትገርሙኛላችሁ፣ ወላሂ ታሳዝኑኛላችሁ። ከቻላችሁ እስኪ እናንተ ጎብዝናችሁ ማለት እኮ እናንተ ጥሩ ሰው መልካም ሰው ማለት የእስልምና ነጸብራቅ የሚታይባችሁ ማለት ባልየውን ወደ ምስቱ ጋር ይዛችሁ ሄዳችሁ በምን ተጣላችሁ? ችግራችሁ ምንድን ነበር? ልጆችህን ለምን ለቀካቸው? ከልጆች ምን ለየ ብለህ ከምስት ጋር ማስታረቅ ሲገባ ምስቱን ለአንድ Facebooker ወይንም ለአንድ YouTuber ምስቱን አውጥተህ ታስለፈልፋታለህ። ባልየውን ደግሞ ለአንድ ሚዲያ ታወጣና ታስለፈልፈዋለህ። ምን አገኘበት? ጥቅምስ ምንድን ነው? እስኪ ትርፉ ምንድን ነው ትነግረኛለህ? በዛ ላይ ደግሞ እኛ ጠላቶች ላይ የኛ ጠላቶች እንዲሳለቁ የፌስቡክ ብር እንዲያገኙበት የዩቱብ ገንዘብ እንዲለቅሙበት ማመቻቻታችሁ ከምትገርሙኝ በላይ ትገርሙኛላችሁ። እባካችሁን አስተውሉ። በተለይ በተለይ እዚህ ሚዲያ ላይ ለኛ ለሙስሊሞች ሚዲያ የለንም። ጠላቶቻችን እንዳለ ዝግጁ ብሎ ጠብቋል። ከኛ ምን ይወጣል፣ ከኛ ውስጥ ላይ ምን እናገኛለን፣ መንገድ ፈልጎ ነው የጠበቁት። ለነሱ ግን መንገድ ከማመቻቸት እነሱ የሚመጡብንን መንገድ መዝጋትና እነሱ መጋፈጥ ይሻለናል።
ለሚዲያ አሁንም ያለንን ግንዛቤ ላይ እናስተካከል። ኢሳም ሀበሻ እኮ ምስቱን ሲፈታ ምስቱን ፈታት አይደለ? ተጣላ አይደለ? ምስቱን ከፈታ ከቻልክ ለማስታረቅ ሞክር። ውሰደው ወደ ምስቱ ጋር ይዘህ ሂድ። ምስቱን ከቻልክ ወደ እሱ ጋር ይዘና ከቻልክ ለማስታረቅ ሞክር። በመካከላቸው መልካም ነገር ለማድረግ ሞክር። ይሄንን ካልቻልክ ደግሞ የነሱን ምስጢር ለወዳጁም ለጠላቱ ሚዲያ ላይ አውጥታ interview አታደርጋቸው። ይቀመጡ እንዳለ፣ እሷም እንዳለች ትቀመጥ፣ እሱም እንዳለ ይቀመጥ። እሱን ግን አውጥታ ለወዳጁ ለጠላቱ፣ እሱን ለሚወደውም ለሚጠላውም፣ ሙስሊም ጠላት ለሆነውም ለሁሉም ዛሂር አውጥታ የባልና ሚስት ነገር ማስለፈለፍ ወላሂ ነገ አላህ ፊት ያስጠይቃል። ይሄ አላህ ፊት ያስጠይቃል። ደግሞ በወሬ ወሬ እናንተ በምትሰሩት ስራ ላይ እዚሁ ሚዲያ ላይ በወሬ ወሬ እኛን እስከ ማስተቻት ድረስ ሙስሊሙን እስከ ማሰደብ ድረስ የምትደርሱት ታሳዝኑኛላችሁ። ሁክም ስትሰጡ እሷን ስትደግፍ እሱን ትሳደባለህ፣ እሱን ስትደግፍ እሷን ትሳደባለህ። ምን አወቃችሁ እናንተ በመካከል የነበረው ምን አሳወቃችሁ? በምንድን ነው ግንዛቤ የወሰዳችሁት እናንተ ነበራችሁ? እናንተ የተጣሉበትን ምስጢር ታውቃላችሁ? ከነሱ ጋራ ማታ አብራችሁ እየተኛችሁ ነበር እንዴ? ከነሱ ጋራ ስለ እነሱ ምስጢር የምታውቁት ነገር አለ? እሷ በተናገረችው ፍርድ ተነስተህ ትሰጣለህ፣ እሱ በተናገረው ተነስተህ ፍርድ ትሰጣለህ። ሚዲያ ባስለፈለፈው ወሬ ሁክም ትሰጣለህ። እንደዚህ አይነት ነገር የምታወሩ የምትሰሩ ሚዲያዎች እባካችሁ ተጠንቀቁ። የምታደርጉትን ስራ ላይ ይወቁ። ለኛ የሚጠቅመንና የሚጎዳንን ነገር ለይታችሁ አድርጉልን። ስታደርጉ ይህንን ነገር ስትፖስቱ YouTuber ገንዘብ ብቻ አናስብ። ለዩቱብ የሚሰጣንን ገንዘብ ብቻ ፊት ለፊታችን ላይ አይናችን ላይ እንዳይቀጸፍ። ስለዚህ አይናችን ላይ ቀረጻ የምናደርገው ዩቱቡ ብሩ ላይ ወይንም ፌስቡክ ላይ የምናገኘው ገንዘቡ ላይ ሳይሆን ለሙስሊሙ ኡማ ከጥቅሙ ጉዳቱ ያመዝናል ወይስ ከጥቅሙ ጉዳቱ ያመዝናል፣ ጉዳቱ ወይ ጥቅሙ ያመዝናል የሚለው መጀመሪያ ሚዛናዊ እናድርገው። እንዴ እሱ እኮ ሚዲያ ላይ አውጥታ ስትፖስተው እኔ ስለዛ ምስጢር ነገር ማውራት አልፈልግም፣ ስለሷ ማውራት አልፈልግም ሲል እንዲናገር በግድ የምትቆረቆሩት ሚዲያ ላይ ቀርባችሁ እንዲናገር በቃ ምስጢሩ ምንድነው ንገረን፣ በሚዲያ ለመፖሰት ማለት ነው። አታፍሩም እንዴ? እኔ ስለ ባለቤቴ ንግግር ሚዲያ ወጥቼ ምንድነው ማስለፈልፈኝ? ለሙስሊሙም ለወዳጁም ጠላት ምን አስለፈልፈኝ? ምን አናገረኝ? ለምንድነው ሚዲያ ላይ የምታቀርቡት? ጥቅማችሁስ ፋይዳችሁስ ምንድነው? እናንተ የምታስቡት YouTuber ገንዘባችሁ ነው። ወላሂ ተሳስታችኋል። እንዲህ ከሆነ እንደዚህ አይነት ነገር ከማድረግ ታቀቡ። ምን ነው አምላካችን እኮ يا أيها الذين آمنوا ብሎ ጥሪ እየጠራ ነው። እስኪ አቤት በለው ጌታችን ምን ሊለን ይሆን? እስኪ አንተ አማኝ ከሆንክ እዚህ ሚዲያ ላይ የባልና ሚስት ነገር የምታስለፈልፍ በወሬ ሰምተህ ሁክም የምትሰጠው እስኪ ምን ይለናል? እስልምናችን ምን ያስተምረናል በል። እዚህ ላይ እሱ በተናገረው ንግግር እሱ እንደዚህ አይነት ነው፣ እሱ ሸርሙጣ ነው፣ እሱ ፊልም ሰሪ ነው፣ እሱ እንደዚህ ነው ያልክ ሁክም ትሰጣለህ በባልና ሚስት መካከል። እሷን ንግግሯን ትሰማና እሷ ልክ ነች፣ እሱ ልክ አይደለም። ሌላው ደግሞ በእስልምናችን እኮ ማፍታት ይችላል፣ ማፍታት ይፈቀዳል፣ እንዲህ እያልክ ሁክም ትሰጣለህ። መጀመሪያ በምን አወቅና ነው? እሱና እሷን አቀራርበህ አይተናገር ተናግረህ ነበር፣ ለማስታረቅ ሞክረህ ነበር፣ መካከል ላይ ችግሩን አይተህ ነበር። ይሄንን መስራት ሲያቅታችሁ ግን ለሚዲያ ላይ አውጥታችሁ ባልና ሚስትን እየፖሰታችሁ ሀታ በዚሁ አማካኝነት ሙስሊሞችን በሌላ ነገር busy እንዲሆኑ፣ ጠላት እኮ ሙስሊም አሸባሪ ነው፣ ሙስሊም አልሆነ ህግ በሀገር ላይ ይፈጽማል ብሎ እንዳለ ቁጭ ብሎ አንተን ነው የሚመለከተው፣ አንተን ነው የሚያየው። ትንሽ ስህተት ሲያገኝብህ አንተ ላይ ትልቅ ስህተት አድርጎ ቀለም እየቀባለህ ነው ያለው። ያንን ቀለም እየቀባልህ እያለ ያንን መከላከል ሲያቅትህ ግን ለነሱ በር ከፍተህ ና በዚህ ግባ ማለት ታሳዝነኛለህ። እንደዚህ አይነት ተግባር የምትፈጽሙ ወንድሞቻችን አሁንም ታቀቡ ባካችሁ። የነሱን ፎቶ ከመዘቅዘቅ፣ የነሱን ፎቶ ከመፖሰት፣ የነሱን ወሬ ከማውራት ከቻልክ እስኪ ለማስታረቅ ሞክር። እውነቱ ሙስሊሙ ማለት አንተ ሙስሊም ከሆንክ፣ እውነት ወንድም እህት ከሆንክ እስኪ ለማስታረቅ ሞክር፣ ቀርበህ ለማነጋገር ሞክር። ይሄን ካልቻልክ ዝም በል። ይሄንን ማድረግ የማትችል ነገር ከሆነ፣ መልካምን መስራት የማትችል ነገር ከሆነ ለጠላቱ እያወጣ ፎቶ እየዘቀዘቅ፣ ለጠላቱ እያወጣ ምስጢርን አውራ እያልክ እየፖሰትክ ሚዲያ ላይ interview አታርገው። ይቀመጥ እንዳለ በቃ ተውት። ምን ያደርግላችኋል እናንተ? ምንድነው ጥቅማችሁ? እስኪ ትላንትናው ከትላንት ወደ አካባቢ ልዮ ሸወናት ማናት የምትባል አንድ በቁም የሞተች ነገር አለች። ወላሂ እኔ እሷን ሲያያት እንኳን አይመችኝም። ሰው ናት አይደለም እብድ ናት። ግን እብድ ብትሆንም ግን ሙስሊሞችን በሙሉ ስታሽመደምድ አየኋትና ምክንያቷ ምንድነው ብዬ ሳነሳ የተነሳችው ከራሳችን ሚዲያ ነው። የተነሳችው ከኛው ሚዲያ ከኛው ሙስሊም ከሚመስሉ ነገር ግን ስለ እስልምና ምንም አይነት ግንዛቤ በሌላቸው ለሙስሊሙ ማይጠቅም ይመስል ባልና ሚስትን የተፋታ ለቅሞ ሚዲያ ላይ የፖሰተ ይህንን መንገድ ያመቻቸው ራሳቸው ናቸው። እነሱን ከመውቀስ ከኛ ከራሳችን እንጀምር። መቼም ሻወር ከራስ ይጀምራልና ከራሳችን እንጀምር። እስኪ እናንተ ጥሩ ስነ ምግባር ስታሳዩ፣ እናንተ ይህን ወንድምና እህት ሲሳሰት ባልና ሚስት ሲፋቱ ማስታረቅ ሲኖርብህ የእነሱን ችግር ቀርበህ ማፋታት ስትችል እነሱ መንገድ አያገኙ። አንተ ግን አውጥታ እየዘቀዘክ የባልና ሚስትን ምስጢር ብላ እያወጣ እየፖሰትክላቸው አንተ እንድንተች የምታደርገው አንተ ነህ፣ አንቺ ነሽ፣ እኔ ነኝ፣ ሌላ እኮ አይደለም። ይህንን መስራት ሲያቀተ ግን እንደገና ለጠላት በር መክፈት እኔ በጣም ያሳዝነኛል። ከቻልክ ወዳጄ እሱ ፊልም ሰሪ ይሁን ዲዛይነር ትሁን ምንም ትሁን ወንድምና እህት ናቸው። ለአንተ ወንድምህ ለኔ ወንድሜ ከሆነ ባልና ሚስት ከሆኑ ከቻልክ ለማስታረቅ ሞክራቸው። ሂድ በመካከላቸው ገብተህ አስታርቃቸው። የማስታረቅ እድሉ ካለ የምታገኘው ከሆነ እሱን ለሚዲያ ላይ interview ለማድረግ ከምታቀርበው ወደ ሚስቱ ጋራ ወስደህ ስታስታርቀው ብናይህ ያኔ እናመሰግናለን። ያኔ መልካም ሰው ነው ብዬ አምናለሁ። እኔ ባሉን ይዘህ ወደ ሚስቱ ጋር ወስደው ችግራችሁ ምንድነው? በምን ትፋታላችሁ? ምን ችግር ደረሰብህ? ምንድነው በደልህ? ምን እናግዘህ ብለህ ሚስትን ከባል ጋር ስታስታርቅ ያኔ ነው አንተ ሚዲያ ላይ እንኳን ብትፖስተው ያንን መልካም ሰው እንደሆንክና ጥሩ ሰው እንደሆንክ እረዳለሁ። ያኔ ከሆነ አዎ መልካም ሰው ነው፣ ባልና ሚስትን ማስታረቅ አጅር አለው፣ መልካም ነገር ሰርታል፣ ይሄ ደግሞ ለኛም ትምህርት ይሆነናል፣ እኛም ወደፊት እንደዚህ አይነት ተግባር እንሰራለን ብለን እንናገራለን። አንተ ግን ሚስትህን ለምን ፈታ ለምን ፈታ፣ ችግሯ ምንድነው፣ ምስጢሩ ምንድነው፣ አውራለኝ እያልክ ማስታረቅ ሲያቅተህ እንደገና ወደ ሌላ ክስተት ውስጥ ማስገባት፣ ሌላ ትችት ውስጥ ማስገባት ትንሽ እንኳን አታፍሩ? ስትታዩ ጽም አብቅላችኋል፣ ስትታዩ ሱሪ ያሳጥራችኋል ትመስላላችሁ። ነገር ግን የምትሰሩት ስራ ላይ በጣም የከበደ ነው። እኔ በተጣሉ ባልና ሚስት መካከል ከቻልኩ ለማስታረቅ እንጂ ካልቻልኩ ለ YouTuber እና ለፌስቡክ ገንዘብ ለምንድን ነው የማወጣቸው? እነሱን ለምንድን ነው የማወጣቸው? አላማውስ ጥቅሙስ ምንድን ነው? እስኪ ሙስሊሙ ማስ ከዚህ ምንድን ነው የተማረው? የሙስሊም ጠላቶችስ ምንድን ነው የተገነዘቡት? እንዲህ አይነት ነገር ስታወሩ፣ እንዲህ አይነት ነገር ስትናገሩ ወላሂ ጠንቀቅ በሉ። ወላሂ ተጠንቅቃችሁ አስባችሁ አስተውላችሁ አውሩ። ሚዲያ ላይ ስትፖስቱልን፣ ሚዲያ ላይ ስታደርጉ፣ በተለይ በተለይ የሙስሊም ሚዲያ የሆናችሁ ጠንቀቅ በሉ። ከቻላችሁ ባልና ሚስትን ለማስታረቅ ሞክሩ። አምላካችን አላህ እኮ إن جاءكم فاسق فتبينوا إن جاءكم فاسق بنبإ فتبينوا ነው ያለን። አንድ ወሬ እኮ ወረኛን ይዞ ቢመጣልህ በዛ ወሬ መሰረት አድርገህ ከዚህም ከዛም ማለት ሳይሆን ያንን ወሬ አረጋግጠው ነው። ያንን ወሬ እሱ ብቻ በተናገረው ባልየው ብቻ በተናገረው ተነስተህ ሚዲያ ላይ የምትፖስትና ወሬ የምታራግብ ከሆነ አንተ ከወረኛ የምትሻ ነገር አይደለም። እሷ ብቻ በተናገረችው ሚዲያ ላይ የምታራግብ ነገር ከሆነ ከወረኛ የምትሻ ነገር የለም። ሁለቱም የተናገሩትን ንግግር ይዘህ ሁለቱን አገናኝተህ ለማስታረቅ ሞክር። ይሄን እኮ ጥሪ አድርጎልናል። يا أيها الذين آمنوا ካለ አማኝ ከሆንክ አቤት በል፣ አማኝ ከሆንሽ አቤት በል። ምን ሊልህ ነው? إن جاءكم فاسق እያለን እኮ ነው። إن جاءكم فاسق بنبإ فتبينوا አለ እኮ። ይሄ ነው እስልምናችን ያስተማረው። አንተ እዚህ ላይ ባልየውን እያመጣ ለማስለፈለፍ፣ ምስትየውን እያመጣ ለማስለፈለፍ፣ ለ YouTuber ገንዘብና ለፌስቡክ ገንዘብ እያልክ ይሄን ተግባር አትስራው። ምን እሰራለህ ያልጥቅሙ በ YouTuber የምታገኛት ሳንቲም ምንም ጥቅም የላትም። ወላሂ የምትሰራው ጉዳቱ ግን የከፋ ነው። ሙስሊሙን ማህበረሰብ ደግሞ ወደ ሆነ ነገር የምትከትበት፣ ለሙስሊም ጠላቶች በር የምትከፍትበት በጣም ትልቁ አደጋ ላይ ነው ያለው። ከቻልክ የሙስሊም ጠላቶችን ለመከላከል ሞክር። በምትጠቀምበት ሚዲያ ላይ interview በምታደርግበት ለሙስሊሙ ማህበረሰብ ምን ይጠቅመዋል፣ ምን ይጎዳዋል፣ ይሄን ስራበት። የተጣሉ ባልና ሚስት እያወጣ ባልዩን ምስጢሩን ከሚስት ጋር የነበረውን ምስጢሩን ሊፈተፈተልህ ለነሳራውም ለሙስሊሙም አውጥቶ ሊሰጥልህ እሱን አትመርምረው፣ እሱን አትበርብረው። እሱን ከቻልክ እዛ ቤቱ ላይ ወስደህ ከሚስቱ ጋር አገናኝተህ እዛው ፍታለት። ምስትያን ደግሞ ከባል የተለየችው ሚስት ከልጇ ጋር አብረ ያለችውን እያለቀሰች ያለችው ከቻልክ ለማስታረቅ ሞክር። ሚዲያ ላይ ያወጣ ግን ለዩቲዩብ እና ለፌስቡክ ገንዘብህ የባልየዋን ምስጢር ባልሽ እንዴት ነበር፣ ምን ነበረ፣ እንዴት ነበረ፣ ምን ያደርግልሽ እንዲህ አታስለፈልፋት። ምን አገባህ ነው በእነሱ መካከል ምን አገባህ? አንተ ነበር ከነሱ ጋር አብረህ ያየኸው ነገር አለ ወይስ አሁን እያስታረቃቸው ነው? እና እያስታረቅ አይደለም እንዴ አቀራርበህ አነጋግረህ ችግራቸውን ልትፈታ ነው። ሁለተኛ ያገበችውን ሚስት እንኳን ራሱ ስድብ፣ በእሷ ላይ መዓት መውረድ፣ እቺን ኦሮጌ ተገባ፣ እቺን ለገንዘብ ብሎ አገባት፣ እቺ ለምንም ብሎ ያግባት፣ ለምንም ብሎ ያግባት። መጀመሪያ ቀርባ ተነጋግረሃል ችግሩ እሷም ታፋታት እሱም ይፍታት። ችግሩ ከሱ ምን ከሷ ቀርባ አይታል። በማታውቀው ነገር ላይ ገብቶ እሱንም እኮ ጥቅም በሌለው ነገር ላይ ነው ጭራሽ ትምህርት የሚባል ነገር ማታገኝበት ነገር ላይ እስኪ ባል ሚስቱን በመፍታት ምንድነው የምንማርበት እኛ? ይሄን ሰርቶ ደግሞ ምን ይላሉ? ከእናንተ ህይወት life እኛ ብዙ ነገር እንማራለን። ይሄ እዚህ የሚከታተሉ ሰዎች ብዙ ነገር ያውቃሉ፣ ብዙ ነገር ይማር። ምንድነው የምንማረው? እስኪ ምንድነው የተማርከው ንገረኝ። እኔ አይቼ ምንም የተማርኩት ነገር የለም። እውነት ሀዘን ውስጥ ነው የገባሁት እንጂ ይሄ ስህተት ይሄ በደል በመፈጸሙ ችግር ውስጥ ነው የገባሁት እንጂ ምንድነው የተማርኩት? ከእናንተ ህይወት life ብዙ ነገር እናውቃለን። ብዙ ምንድነው የምትማረው? በዛ ላይ ከአዲሱ ሚስት ጋራ ምን ለመስራት አስበሃል? ምን አገባችሁ እናንተ በባልና ሚስት መካከል? እስላማዊ ፊልም ለመስራት አስበናል፣ እስላማዊ ፊልም ለማድረግ አስበናል፣ እንዲህ ብለናል። እስላማዊ ፊልም ምናምን እዛው ራሳችሁ ይዛችሁ ተጠናቀሩ። እዛ ሚዲያ ላይ ስትፖስቱ ግን ሙስሊሞችን የማይመለከት ነገር ላይ፣ ሙስሊሞችን የማይወክል ነገር ላይ፣ ከሙስሊሞች የማይማዝ ነገር ላይ አታድርጉ ባካችሁ። እዛ ላይ ራሳችሁን ቻሉት። በቃ መልካሙን ነገር ማድረግ ካቃተን፣ መልካሙን ነገር መስራት ካቃተን መጥፎን ግን አንስራው። መልካሙ ነገር ላይ በመልካሙ ነገር ላይ መሳተፍና ማሳተፍ መስራትና ማሰራት ካቃተን አርፈን ዝም ብለን ቁጭ እንበል። በቃ ይሄ ነው የሚሻለው።
በማይመለከተን ነገር ላይ ገብተን አንናገር። በማይወስደን ነገር ላይ፣ ጥቅም በሌለው ነገር ላይ፣ እኛንም ተሳስተን ሌላውንም በምናሳስትበት ነገር ላይ ሌላ ገደል ውስጥ አንግባ። ቢያንስ እንኳን አንተ የምታገኝበት YouTuber ገንዘብ ብቻ ነው፣ ሌላ ነገር አታገኝም። ግን አንተ ከምታገኘው ከ YouTuber ገንዘብ በላይ የምታጠፋው ጥፋቱ over ነው፣ over ነው። ሀታ ሙስሊሞችን እስከ ማሰደብ፣ ከእምነት ጋር ለማያያዝ ለሚሞክሩ፣ አልፎ ተርፎ ነቢያችንን ለመሳደብ ለሚዳዳቸው ሰዎችም ላይ ምሳሌ አድርገህ ይሄንን ሚዲያ ላይ አውጥተህ ትፖስታለህ። እንዴ እስካሁን እኮ ባልና ሚስት ሲፋቱ አሉ፣ በሙስሊሙም በክርስቲያኑ። ይሄ እኮ የታወቀ ነገር ነው፣ አዲስ ነገር አይደለም። እናንተ ግን አሁን ሚዲያ ላይ ይሄን ነገር አውጥታችሁ ለማጋነን፣ ይሄን ነገር አውጥታችሁ እርስ በርስ ለማድረግ ለምን እንደፈለጋችሁ አላውቅም። እነሱም ደስተኛ ይሁን፣ እሷን በሰላም በተቀመጠችበት ያለዋን ችግር ከቤተሰብ በምትፈታበት time ላይ አንተ ግን ለነሳራው፣ ለጠላቱ፣ ለማይወደው፣ ለማይስማማው እንደምንም አድርገን በእንደዚህ አይነትም ግጭትም እንደምንም አይነት ክፍተት ፈጥረን እርስ በርሳቸው ባደረግናቸው ብሎ አፉን ልክ እንደዚህ ሎክሶ በተቀበጠው በጠላት መካከል ይሄን አውጥተህ ስት post አታፍርም? አታስተውልም? ትንሽ እንኳን አትገነዘብም? እሺ ተወው፣ ለራስህ ተሳሰትና ይሄን ነገር ለራስህ ተሳስተህ እዛው ይዘው አትቀራም። ሚዲያ ላይ አውጥተህ ትፖስተዋለህ። እንደገና ሙስሊም ወንድሞች እዚህ መጥቶ ከፊሉ እርሷን ደግፎ ይሳደባል፣ ከፊሉ እሱን ደግፎ ይሳደባል። እንደው በቃ ሂድ እርስ በርስ ላይ ትባላለህ። እዚህ መጥተህ ከምንም በላይ እኮ ሙስሊም ነህ። መጀመሪያ አስብ፣ ነገራቶችን አጣራ፣ ነገራቶችን አስተንትን፣ ነገራቶችን መጀመሪያ በሁለት በኩል ይኸው። በአንድ ጠርዝ ብቻ እንደ ፈረስ አንጋለብ። በአንድ ጠርዝ ብቻ ለኛ ከመሰለን አንሂድ ወደፊት ለፊት፣ ከግራ ከቀኝ ከኋላና ከፊት ለፊት ምን አለብኝ ብለህ ተጠንቀቅ። ስትሄድ ፊት ለፊት ብቻ ዝም ብለህ የምትገዘግዝ ከሆነ ከጎን የሚመጣው ገጭቶ ያልፋል። ከጎን ብቻ የምታይ ነገር ከሆነ ከኋላ የሚመጣው ገጭቶ ያልፋል። መጀመሪያ አራት ጠርዝን ተመልከት። በእኔ ማን አለብኝ? ምን እየጠበቀኝ ነው? ከፊት ለፊቴ ማን አለ? ከኋላዬ ማን አለ? ምንስ ቢያደርግ ምን አይነት ጥቅም አገኝበታለሁ? ምን አይነት ጉዳት አለው ብለህ መጀመሪያ አስተንትን። ይሄን ሳታስብ ይሄን ሳታስተውል ግን ገና ለገና አገኘው ብለህ፣ ገና ለገና በቃ ለፌስቡክ ገንዘብና ለ YouTuber ብር አገኘው ብለህ ይሄን የምት post ነገር ከሆነ ወላሂ ነገ አላህ ፊት ትጠየቅበታለህ። ወላሂ ነገ አላህ ፊት ከመጠየቅ አታመልጣትም። የባልና ሚስትን ጉዳይ አውጥተህ ለነሳራውም ለወዳጁም ለጠላቱም ይሄን ስታስለፈልፍ የነበርከው ምንም ጥቅም አግኝታበት አይደለም። ለሙስሊሙማም ይጠቅማል ብለህም አስበህም አይደለም። ይሄን አስበህ ከሆነ ተሳስተሃል፣ ራስህ እዛው ተመለስበት። ይሄንን ስህተትን ራስህ እዛው አርምበት። ይሄንን ስህተትን ሳታርም ግን ለኛ ለሙስሊሞች ትምህርት ይወስዳሉ፣ ከእናንተ life እውቀትን ይገነባሉ፣ ከእናንተ ብዙ ጥቅም እናገኛለን ብለህ አስበህ ከሆነ ራስን የተሳሳትከው። እኛ ጥቅም አናገኝም። ምንም አይነት እውቀትም አንወስድም፣ መልካምም ነገር አላየንም። ባልና ሚስት ሲፋቱ መልካም ነገር አልተማርንም። መልካም ነገር የሚያስተምረንም ነገር አይደለም ራሱ። ከቻልን ባልና ሚስት ችግር ሲፈጠርባቸው የእነሱን ችግር ለመቅረፍና የእነሱን ችግር ለመፍታት ማስታረቅና የሚያስታርቅ ሰው ስናይ ነው ደስ የሚለን እንጂ የተጣሉ ባልና ሚስትን ምስጢር ሚዲያ ላይ አውጥቶ ማስለፈለፍ ለኛ ትምህርት አይደለም፣ ጥቅምም አይደለም፣ አይጠቅምምም፣ ለኛ ግንዛቤም አይሰጣንምም። ይሄ ደግሞ መልካምም ነገር አይደለም ራሱ ከናካቴው። እናንተ ግን ያሰባችሁት የ YouTuber ብራችሁና የፌስቡክ ገንዘባችሁ ነው። እመኑኝ፣ ከዚህ በዘለለ ሌላ ምንም ነገር የላችሁ። ይሄን እያሰባችሁ ግን የምትፈጽሙበት ስህተት ተጠንቀቁት። ስሙኝማ፣ YouTuber ብር ዛሬ ልትበላ ትችላለህ፣ ነገ ትሞታለህ። የፌስቡክ የለቀምካትን ገንዘብ ዛሬ ልትበላ ትችላለህ፣ ነገ ትሞታታለህ። ነገር ግን አንተ የምታደርገውን ስራ ጠንቀቅ ብለህ እወቅ። አንተ የምትፈጽመውን ተግባር መጀመሪያ ጠንቀቅ ብለህ እወቅ። አይደለም ለሙስሊሙ ማህበረሰብ እንደዚህ እውቀት ያስገኛል ይጠቅማል ብለህ መፖሰት ተወውና ለሙስሊሙ ማህበረሰብ ጠላቱን እንዳይከላከል ገደል ውስጥ እየከተትክ ያለው አንተ ነው። ትላንት ነቢያችን አለይሂ ሰላቱ ወሰላም እንዲሰደቡ፣ እስልምና በዚህ አማካኝነት እንዲቋሸሽ መጀመሪያ መንገድ ለፈለጉ ሰዎች ላይ፣ መጀመሪያ መንገድ ፈልጎ እንትን ላይ ለተቀመጡ ሰዎች ላይ መንገድ ከፍታ የሰጠው አንተና አንቺ ነሽ፣ ሌላ የለም፣ እኔ ነኝ። ከዛ በዘለለ ይላል አንተና እኔ ሚዲያ ላይ እየ post ነው በነበር ነው። ወንድምህን ከካፊር ጋር እያቀናበርክ ሚዲያ ላይ ትፖስታለህ። ፎቶውን እየዘቀዘክ ሚዲያ ላይ ትፖስታለህ። ምን ስላደረገ ነው? ከባልና ሚስት ጋር ባልና ሚስት ሲጣሉ እኮ ፎቶ መዘቅዘቅ አይደለም የሚያስታርቀው። ባልና ሚስት ሲጣሉ እኮ ከካፊር ጋር ማቀናበር አይደለም የሚያስታርቀው። ባልና ሚስት ሲጣሉ እኮ ምስጢራቸውን ለካፊር አውጥቶ ለነሳራ አውጥቶ መስጠት አይደለም አንተን ባልና ሚስትን የሚያስታርቀው። ማን ነው ይሄን ግንዛቤ የሰጠን? ከየት ነው ያመጣው ይሄን ግንዛቤ? ማን ያስረዳን? ማን ያስተማረን ከኛ? ይሄን እየሰራን ደግሞ ይሄን ተግባር እየፈጸምን ደግሞ ለሙስሊሙ ማህበረሰብ እውቀት ያገኛል ትምህርት ያገኛል ብሎ ማሰብ ከየት የመጣ ግንዛቤ ነው? ሌላው ደግሞ ሙስሊሙ ማህበረሰብ ጠላቱን እንዳይከላከል በዚህ ነገር busy እንዲሆን ማድረግ ጥቅሙ ምንድን ነው? አላማው ምንድን ነው? ምን እንፈልግበታል? ምን ይገኝበታል? መጀመሪያ የተሳሳተው ግንዛቤያችሁን እናንተው አስተካክሉት። አይደለም ለኛ ይጠቅማል ብላችሁ ለማሰብ ቀርቶ ራሳችሁ ይጠቅማል ይጎዳል መጀመሪያ ለይታችሁ እውቁት። ይሄን ነገር ለይታችሁ ሳታውቁ ግን ሚዲያ ላይ አትፖስቱት። ሚዲያ ላይ አውጥታችሁ የምትፖስቱትን ነገር መጀመሪያ እውቁት። ለሙስሊሙ ማህበረሰብ ይጠቅማል ወይ ይጎዳል አስቡና ፖስቱት። ከዛ በኋላ የሚጠቅመን ነገር ከሆነ እኛም share እናደርጓለን፣ እኛም like እናደርጓለን፣ እኛም እንቀበለውና ለሌሎች እናስተላልፈዋለን። ምክንያቱም ለምን ከተባለ ከሱ ነገር እኛ እንማርበታለን። ወደፊት ያን ነገር ለማድረግ እንፈልጋለን። መልካም ነገር ከሆነ እኛም እንድናደርገው፣ ሌሎችም እንዲያደርጉት፣ ሌሎችም እንዲሳተፉበት ትምህርት ይሆናል፣ እንቀበለዋለን። እናንተ ያደረጋችሁት ምንድን ነው? ለወደፊት እኛ ምን ልንማርበት ነው የፖሰታችሁት? ምን እንውሰድበት ነው እንዴ? ወደፊት ምስታችን መፍታት እንማር ነው? ምስት መፍታትን እንማር ነው? ከምስት ጋራ ከልጅ ጋራ መለያየትን እንማርበት ነው? ከዚህ ነው ጥሩ እውቀት የምናገኘው እኛ? ከዚህ ነው ትምህርት የምንወስደው? እናንተ በትላልቅ ሚዲያ ላይ ይሄን አውጥታችሁ ስትፖስቱ በል ሙስሊም ወንድምና እህቶች በዚህ ነገር ላይ እንዲጋጩ፣ ከፊሉ እሷን እየደገፈ ያንን ይሳደባል፣ ከፊሉ እሷን እየደገፈ ያንን፣ ጠላቱ ደግሞ የሙስሊሙ ጠላት ደግሞ እንዲህ ሎክሶ ጠብቋል። ከዚህም ከዚህም ምን እንደሚናገር፣ ምን እንደሚወራ፣ ምን እንደሚባል ሎክሶላል። እስካሁን የ YouTuber ገንዘቡን ለማግኘት ወይንም የፌስቡክ page ኡን ለማሳደግ በየቀኑ እያቀናበረልን shoot እየመታለን ያለው። እንትና በእንትና page ትቀርባለች፣ ስለ ባሏ ልታወራ ነው። እንትና በእንትና page ይቀርባል፣ ስለ ሚስቱ ሊያወራ ነው። ይሄን መጀመሪያ አላህን አትፈሩም? ይሄን ስታረጉ አታስቡም? እናንተ እኮ አዋቂ ብትሆኑ፣ ምሁር ብትሆኑ፣ የምትገነዘቡ ብትሆኑ ወላሂ እኛ የምንማርበት ነገር ቢኖር እሱን ወስዳችሁ ከሱ ጋር ብታስታርቁት ነበር፣ ከሷ ጋር ብታስታርቁ፣ ከልጆቹ ጋር ብትጨምሩት ነበር እንጂ ግን ምስት እንዴት ነበረች ብላችሁ ስለ ምስቱ ምስጢር ወሬ የምታስለፈልፉት ከሆነ ከሷ አንማርም። እኛ ምንም የምንማረው ነገር አንድም ነገር የለም። እናንተ መጀመሪያ ከግንዛቤ ውጡ። ባልየውን በግድ የሚስቱን ምስጢር እንዲናገር ከምታደርጉት መጀመሪያ ግንዛቤ ስህተታችሁን አስተካክሉ። ሚዲያችሁን አግባብ ላለው ነገር ተጠቀሙበት። ቢያንስ ሚዲያን ስትጠቀሙ መልካም ለሆነ ነገር ላይ አውሉት። ይህን ነገር ከማስለፈለፋችሁና ይህን ነገር ምስትን በጎን ወስዳችሁ ከማስወራት፣ ባልን በጎን አቅርባችሁ ከማውራት እነሱን ለማቀራረብና ለማስተሳሰር ሞክሩ። ይሄ ነው ለኛ አርአያ የሚሆነው። ይሄ ነው ለኛ ምሳሌ የሚሆነው። ወደፊትም ትምህርት የምንወስድበት በዚህ እንጂ የተጣሉ ባልና ሚስት interview እያደረጉ ለሙስሊሙና ለክርስቲያኑ፣ ለወዳጅና ለጠላቱ እዚህ አውጥቶ ሚዲያ ላይ መፖሰቱ ለኛ ጥቅም የለውም፣ አያስገኝልንም ጥቅም ምንም። በል ያሰድበናል። ማንነታችንን ዝም ብለ አልሆነ ነገር ስም እንድንሰጥበት፣ ቀለም እንዲለጠፍብን እያደረጋችሁ ነው ያላችሁት እንጂ ለኛ ጥቅም አላዋላችሁትም። የለም፣ አይጠቅመንም፣ አንማርበትም ምንም ነገር ላይ። እዚህ እየመጣህ ወንድምህን ስትሳደብ የነበርክ፣ እዚህ እያመጣ እህትን ባልሆነ ነገር ስትሳደብ የነበርክ፣ ወላሂ ነገ አላህ ፊት ትጠየቅበታለህ። የማታውቀው ነገር ላይ ነው የተናገርከው። አታውቅም። ስለ ባልና ሚስት ምስጢር ላይ ምንም የምታውቀው ነገር የለም። አንቺም አታውቅም፣ አንተም አታውቅም፣ እኔም አላውቅም። ሁለታቸውና ሶስተኛው አላህ ቢሆን እንጂ ማለት ነው። በዚህ ነገር ላይ እየፈተፈትክ ሚዲያ ላይ አውጥተህ ተናገሪ በምን ታውቃለህ እንዴ? ለሰው ማይናገር በባልና ሚስት መካከል እኮ ማይነገር ምስጢራቶች አሉ። ስንት ነገር አለ። ያንን ላንተ ሚዲያ ላይ አውጥቶ እንዲለፈልፍልህ ታደርገዋለህ። ያንን ሚዲያ ላይ አውጥቶ ካልተናገርከኝ፣ ካላወራኸኝ፣ ካልተናገርከኝ ብሎ እየጋበዙ እሱን ታስለፈልፈዋለህ። እሱንም ደግሞ አስለፍልፈህ ለራስህ ብቻ አልበቃህም፣ ለሌላው፣ ለወዳጁም ለጠላቱም፣ እነሱን ለማጥቃት የሚፈልገውም ሙስሊሙን ማህበረሰብ በዚሁ አጋጣሚ ለማሸቃቀል ለሚፈልገውም ለሱ ሚዲያ ላይ አውጥተህ ትፖስተለታለህ። በጣም በሚገርም ሁኔታ አንዱ interview አደረገና ምን አለ? ይሄንን ነገር በዩቲዩብ ላይ አትልቀቁ፣ ዩቲዩባችሁ ይዘጋል አለ። በዩቲዩብ ላይ እንዳይለቀቅ።